ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በተወዳጁና በልብ አንጠልጣዩ በምሳሌ ድራማ በክፍል 44 መተናል ማለት ነው። እንግዲህ በባለፈው ክፍል ሞገስ እንግዲህ ተደብድቦ እንግዲህ ሌሊቱን ሙሉ እስከ ጠዋት አንግቶ እንግዲህ ጎዳና ላይ ወርቆ እንግዲህ በአጋጣሚ ሰዎች አይተውት እንግዲህ ሰብሰብ ብለው እንግዲህ ሲመለከቱትና የማን ነው ከየት ነው አለ በህይወት ወይንስ በህይወት የለም እያሉ እንግዲህ ለመጠጋትም ለመቅረብም እንግዲህ ፈርተው ተመልክተናል ማለት ነው። በዛ አጋጣሚ ግን ኤፍራታና ማህሌት ተከስተዋል። ሞገስ በማለትም እንግዲህ ተመልክተውታል ማለት ነው። እናም ይህንን ሰውዬ ታውቁታላችሁ እንዴ ብለው ከተመልካቾቹ ሲጠይቁት አይ አይ አናቅም ኧረ አናቅም በማለትም እንግዲህ ማህሌት ዙሪያውን አጥር ታደርጋለች ማለት ነው። ኤፍራታ ይሄን አንስተን ወደ ሐኪም ቤት መሄድ አለበት እየተንቀሳቀሰ እኮ ነው አልሞተም ስትል እንዳትነኪ ፖሊስ ይዝሻል፣ ፖሊስ ያላየው ነገር የወደቀን ነገር መንካት አይቻልም እያለች ቆይ አንቺ ነሽ እንዴ እንደዚህ ያደረግሽው እያለች ኤፍራታም ትጠይቃታለች ማለት ነው። ኤፍራታም እንግዲህ ማህሌትም ኧረ እባክሽ አንቺ የሰው ፊት እኮ ነው እያናገርሽኝ ያለሽው እኔ አይደለሁም እኔ አላውቅም የለሁበትም እያለች እንግዲህ በዛ አጋጣሚ ለዳጣ ስልክ ተደውሎላት ስለነበረ ዳጣ እንግዲህ እዛ አካባቢ ደርሳ ሞገስን እንግዲህ አይተዋለች ማለት ነው። ዞርና ቀጥ ብላ እንግዲህ በዙሪያዋ ስትመለከት ኤፍራታና ማህሌት አሉ። እናንተ ምን አይነት ሰው ናችሁ? ምን ያክል ጨካኞች ናችሁ? ምንም ቢሆን በሱ እጅ እኮ በልታችኋል። እንዴት ዝም ብላችሁ ትመለከቱታላችሁ? ወደ ሐኪም ቤት አትወስዱትም እንዴ? በማለት እናም እንግዲህ ኤፍራታን ደብድባታለች ማለት ነው። ዳጣ እንግዲህ ማህሌትም በሩጫ አመልጣለች። ፖሊስ የወጋችኝ እሷ ነች ያዙልኝ እያለች የይድረሱልኝ ጥሪዋን እንግዲህ ስታስተላልፍ ነበረ ማህሌት ማለት ነው። ዳጣም ተመለሰችና ወደ ሞገስ እንግዲህ ሞገስን አግዘዋት ወደ ሐኪም ቤት የሚወስድ የሚያግዛት ሰው ትፈልግ ነበር። የሰው ያለህ እያለች እንግዲህ ወደ ላይም ወደ ታችን መንገዱን እየተመለከተች ብቻ ግን ወደ ሐኪም ቤት በሷ ኃይል አስገብተዋለች ማለት ነው። ሐኪም ቤት ከገባ በኋላ ለብሩክ ይደወልለትና ብሩክም እንግዲህ ወደዛ ይሄዳል ማለት ነው ሐኪም ቤት። እናም ለምን አልደወልሽልኝም ከመጀመሪያው ጀምሮ እያለ ብሩክ እጅጉን በጣም ይህ ሰው እኮ ሞገስ በእኔ ምክንያት ነው እኔ ነኝ ለዚህ ሁሉ የዳረኩት እያለ እጅጉን በጣም እንግዲህ እየተጸጸተም እየተናደደም ስሜታዊ ሆኖ እንግዲህ ተጸጽቶም ተመልክተነዋል ማለት ነው። ሞገስ እንግዲህ አለ ወይንስ የለም፣ በህይወት አለ ወይንስ በህይወት የለም እያልን እንግዲህ ሁላችንም አስበን ነበር ማለት ነው። ሞገስ እንግዲህ በህይወት አለ። ከሐኪም ቤት አገግሞ እንግዲህ ወደ ብሩክ ቤት ይዘውት ሂደዋል ማለት ነው። እናም እንግዲህ ከብሩክ ቤትም ሆኖ እባካችሁ መጠጥ አምጡና እንጠጣ እያለ ሞገስ እንግዲህ በመጠጥ ሰውነቱንና ራሱን ማደንዘዝ ይፈልጋል ማለት ነው። እንጠጣ መጠጥ አምጡ እያላቸው ብሩክም እንግዲህ እባክህ ሞገስ ተረጋጋ እያለ ብሩክ እጅጉን በጣም እየተጸጸተ በሆነውና በተፈጠረው ነገር ሞገስን እዚህ ደረጃ የዳረኩት እኔ ነኝ እያለ በጣም ተጸጽቶም እንግዲህ ተመልክተነዋል። አሁን ላይ እንግዲህ ሞገስም ሆነ ብሩክ በጣም በሚያሳዝን ሁኔታ ላይ ይገኛሉ ማለት ነው። ሁለቱም ያልታሰበ ዱብዳ ይሆናል ብለው ያልጠበቁት ይሆናል ብለው የጠበቁት ቀርቶ ያልጠበቁት ነገር ተገላብጦሽ ሆኖባቸው አላማቸው እንዳለ ብልሽትሽት አድርጋባቸዋል ማህሌት ማለት ነው። ይህም ሊሆን የቻለው እንግዲህ ዝና ስላገዛት ነው። በጣም በሚያሳዝን ሁኔታ እናም እንግዲህ ማህሌትና ኤፍራታ መጠጥ ቤት ቁጭ ብለው ችርስ እያሉ ብርጭቆና ብርጭቆ እያጋጩ በጣም ደስ ተሰኝተው ተመልክተናቸዋል። የሰው በሰው ውድቀት እንግዲህ ተደስተው ተመልክተናቸዋል ማለት ነው። ድሉ የኔ ነው እያለች እንግዲህ አሸንፊያቸዋለሁ ገና ምን አይተሽ በማለትም እንግዲህ ለኤፍራታ ታወራታለች ማለት ነው። እናም እንግዲህ አሁን ላይ ብሩክን ሲያለቅስ ማየት ነው የምፈልገው ስትልም እንግዲህ ማህሌት ለኤፍራታ ትናገራለች። ታዲያ እኮ ትችያለሽ ለምን አታደርጊውም ስትላትም በቃ እንደውም ቤቱን በእኔ ስም አዙርልኝ ልበለው እያለች ካለበለዛ ግን እንደማሳስረው እነግረዋለሁ በማለትም ታዲያ የሆነ security አካባቢ ቦታ እንፈልግ እንቀመጥና ደውለሽ ጥሪውና ንገሪው አለቻት ኤፍራታ። ኤፍራታ የምትሰጣትን ሀሳብ እንግዲህ ማህሌት ትቀበላለች፣ ያለቻትን ሁሉ ታደርጋለች። እናም እንግዲህ ባለችው መሰረት ብሩክን ትደውልና ትጠራዋለች። ብሩክም ወደ እነሱ ይሄዳል ማለት ነው።
ሞገስ እንግዲህ ካገገመ በኋላ ከብሩክ ቤት ወጥቶ ሄድኩኝም ብሎ ሳይናገር ዝም ብሎ እየተወለጋገደ አቅም ማንሶታልና ይጓዛል ማለት ነው። በጣም በሚያሳዝን ሁኔታ ብሩክ ሲደውልለት አይ እንዳታስብ እኔ ደህና ነኝ፣ ለብቻ የሆኜ ራሴን በራሴ መንገድ ማገገም እፈልጋለሁ በማለትም እንዳታስብ ጓደኛዬ ደህና ነኝ፣ እኔ ስፈልግ እደውልልሃለሁ በማለትም እንግዲህ ሞገስ ለብሩክ ይነግረዋል። ዳጣም በቃ እኔ ሂጄ አብሬው ልሁን እኔ እመለከተዋለሁ በማለትም ዳጣም እንግዲህ ማግኘት እንዳለ ማጣት እንዳለ ግን ደግሞ አግኝቶ ማጣት ምን ያክል ድህነት እንደሚያስጠላ እንግዲህ በጣም እንግዲህ በሞገስ ላይ ተመልክታለች ማለት ነው። ብሩክም እንግዲህ ወደ እነ ማህሌት ይሄዳል። እነ ማህሌት እንግዲህ ቁጭ ብለው እየበሉ እየጠጡ ነው። እና ለምንድን ነው የፈለጋችሁኝ ሲላቸውም እንድትከፍልልን ሂሳብ እንድትከፍልልን ነው የፈለግንህ ይሉታል ማለት ነው። እየሳቁ እየተሳለቁበት ነው። ቀን ጥሎታል ብሩክን። ይህም እንግዲህ ቀን እንዲጥለው ያደረገው ነገር ልጁ ምሳሌ ነች። በምሳሌ ብዙ ፈተና እና ብዙ ውጣ ውረዶችን፣ ብዙ መስቃዎችን እና ብዙ የድብደባ ብዙ ሰባሪ ነገሮችን እንግዲህ ደርሶበታል ማለት ነው። እናም እንግዲህ ቆይ ምን ቢበድልሽ እኔስ እሺ ቆይ ግን ምን ቢበድልሽ ነው ሞገስን እንዴት እንደዚህ ታደርጊዋለሽ? በማለትም ማህሌት ለማህሌት ይጠይቃታል ብሩክ። በስራው ነው እንደሱ ያደረግኩት አለች ማህሌትም። እናም እንግዲህ ለምን ፈልጋችሁኝ ነው? ቆይ ግን ምን አድርጌሽ ነው? የምርም እኮ ማህሌት እኔ እኮ ድሮ በጣም ነበር የምወድሽ፣ እጅጉን አብልጬ እወድሽ ነበረ አላት። እናም እንግዲህ ምን ባደርግሽ ምን ብበድልሽ ልጄንስ የምትጠያት ለምንድን ነው ብሎ ጠየቃት። እኔ ምን አውቃለሁ ስላንተ ልጅ ለምን እጠላታለሁኝ እያለች እንግዲህ ማህሌት ችግርን እንደማትፈልግ ድህነትን እንደማትወድ በግልጽ ነግረዋለች። እናም በስተመጨረሻ ለምንድን ነው የፈለጋችሁኝ ብሎ ሲጠይቃቸው ኤፍራታ ለምንድን ነው የመጣበትን መንገድ የማትነግሪው በማለትም እንግዲህ ታበረታታታለች። ምን በድዬሽ ነው ሲላት የበደላትን አንድ ባንድ እንግዲህ በማህሌት በኩል ኤፍራታ ትናገራለች። ቤቱን በልጅህ ስም ማድረግህ ቤትና ንብረትህን ሰራተኛዋን እንግዲህ ከማህሌት አብልጦ እንደሚንከባከባትም እናም ከቤትም እንዳስወጣት እንደተኮሰባትም ብቻ ብዙ የችግር ምክንያቶች እንደረደሩበት በጣም በሚያሳዝን ሁኔታ በስተመጨረሻም እንግዲህ የፈለጉበትን ነገር ነገሩት ማለት ነው። ቤትና መኪናህን በስም ያደርግልኝ ካለበለዛ ግን በ2 ደቂቃ ውስጥ እስር ቤት እንደምትገባ ታውቃለህ አይደለ? በማለት እንግዲህ ማህሌት ነግረዋለች ማለት ነው። ብሩክ እንግዲህ ለመምታትም አቃጣ። የሚያነሳው የሚይዘው የሚጨብጠው ነው ያጣው። በጣም ነው ያዘነው። ግን አላት እኔ ልጄ ምሳሌ የሞተች ቀን አንቺ በህይወት አትኖሪም፣ አሁን ላይ ግን ዋጋ ከፍላለሁኝ የሚከፈለውን በሙሉ በማለትም ብሩክ እንግዲህ ስሜታዊ ሆኖ እነሱን ቦታ መርጠው የሆነ ጥቃት ቢያደርስብን ቶሎ ብለን ነው የምናሳስረው ብለው ነበር security አካባቢ የተቀመጡት። እሱም አቃጥቶባቸው ነበረ ተመልሶ ብው ብሎ ተቃጥሎ ተናዶ ወደ ቤት የሄደው ማለት ነው። እንግዲህ ልጁ surprise እናድርገው አባዬን ብላ ልብስ መርጣ ቀይራ አበባ ይዛ እንግዲህ አባቷን እየጠበቀች ነው። አይመጣም እንዴ ቆይ አባዬ እያለች በር በሩን እየተመለከተች በሩን ከፍቶ ሲገባ አባዬ surprise ብላ የያዘችውን የሚያምር ቀይ አበባ ከለበሰችው የሚያምር ቀሚሷ ጋር ልጁ እንግዲህ ምሳሌ እጁን ብትዘረጋለት አበባውን ለመስጠት ብሩክ በጣም ስለተናደደና ስለከፋው ትክን ብሎ እያለቀሰ አበባውን ሳይቀበላት ጥሏት ነበር ወደ ክላሱ የገባው። ክላስም ገብቶ ስቅስቅ ብሎ እያለቀሰ ቅድስትም ተከትላው ሄዳ ኧረ ጋሼ ምን ሆነህ ነው? እኔ እንደዚህ ስትሆን አይቼ ካላቅም ደህና አይደለህም ወይ ምን ሆነህ ነው እያለች አዎ ደህና አይደለሁኝም በማለትም በጣም ብሶት ተናገረ። አይዞህ እያለች እሷም እንግዲህ አበረታታችሁ ማለት ነው። ቅድስት ምሳሌስ ብሎ ሲጠይቃት ምሳሌማ በአንተ ተናዳብክ እያለቀሰች ነው። እንግዲህ አባዬ እኔን አይወደኝም አይፈልገኝም፣ እኔ ታማሚ ስለሆንኩኝ እንዲሁም ደግሞ በሕክምና በኩል ብዙ ብር ስለማስወጣው ለዛም አይወደኝም ብላ ስቅስቅ ብላ እያለቀሰች ነበር። እያለቀሰች መሆኑን እንግዲህ ሲነገረው በሩጫ ሄዶ ልጄ መጽናኛዬ፣ ሁሉ ነገሬ እያለ እንግዲህ ብሩክ ልጁን እቅፍ አድርጎ ሲስማትም ነበረ። እናም ነገ እናትሽ ጋር በቃ ሄደን ይህን አበባ እንሰጣታለን፣ happy birthday እንልላታለን፣ ቤተ ክርስቲያን እንሄዳለን ብሎ ቀጥሯታል ማለት ነው። እንግዲህ ሞገስ እጅጉን በጣም አይ አምላኬ፣ አይ ፈጣሪ፣ ምን ባረግህና ምን ብበድልህ ነው ወደ ትክክለኛው መንገድ ከመጣሁ በኋላ በቁራጭ ወረቀት እንዴት እርቃኔን ታስቀረኝ እያለ በጣም እየተጸጸተና በሆነው ነገር ሁሉ ተስፋ ቆርጦ ከዚህ በኋላ እኔ ኑሮዬ የጨለመብኝ ሰው ነኝ በማለት ማህሌት መጣሁልሽ አለቅሽም እያለ እንግዲህ ጉዞውን ወደነ ማህሌት ጋር አድርጓል። እዛም ደርሶ እንግዲህ በር እያንኳኳ ነው። ማህሌትና ኤፍራታ እንግዲህ መፈረሻ ላይ ቁጭ ብለው እንግዲህ ማህሌት ቤቱን በአንቺ ስም ከሆነ አንዱ class ለእኔ ነው እያለች ኤፍራታ ኑሯን ታመቻቻለች ማለት ነው። ምንም ችግር የለም እያለች እንግዲህ ስታበረታታትና እሰጥሻለሁ ስትላትም ነበር። ኤፍራታ በቃ አንድ class ከሰጠሽኝማ ቶሎ ነው የማገባው አለቻት። ምንም ችግር የለም እኔ ድል አድርጌ ነው የምድርሽ እያለችም እንግዲህ ማህሌትም ታበረታታታለች። በዛ መሀል በር ሲንኳኳ በጣም ደንግጠው ማን ነው ማን ነው እየተባባሉ እንግዲህ ክው ብለው ደንግጠዋል። በሩን ቆይ እንዳትከፍቺ ማንነቱ ሳይታወቅ እያለች እንግዲህ ማህሌት ስትል በሩ እኮ አልተቆለፈም እያለች እንግዲህ ኤፍራታም በጣም ደንግጠው እንግዲህ ሞገስ ወደ እነሱ ጋር ሄዶባቸዋል ማለት ነው። ምን ያደርጋቸው ይሆን? ሞገስ ምን አስቦ ነው ወደ ማህሌት የሄደው? እንግዲህ ሁላችሁም ሀሳብ አስተያየታችሁን በ comment አስቀምጡ። ለዛሬ የነበረን የክፍል 44 የምሳሌ ድራማ ይህን ይመስል ነበረ። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አበረታቱኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። በቀጣይ ክፍል እስክንገናኝ ድረስ ቸር ሰንብቱ እላለሁ። ሁላችሁም ሀሳብ አስተያየት በ comment like፣ share፣ subscribe አይረሳ። Bye bye።